السلام عليكم ورحمة الله وبركاته. الحمد لله الذي من على عباده بمواسم الخيرات ليغفر لهم الذنوب ويجزل لهم الحبات، وفق من شاء لاغتنامها بأعطائه واتقاه، وخذل من شاء فأضاع أمره وعصاه. أحمده وأشكره، أكمل لنا الدين وأتم علينا النعمة، ورضي لنا الإسلام دينا، وشرع لنا الأعمال الصالحة، ووفق القيام بها ورتب عليها الأجر. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، صلوات الله وسلامه عليه وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء، ونسأله أن يجعل لنا لقاء مباركا.
እነሆ ኢንሻአላህ አላህ ካለ ዛሬ የምናየው ይህን ወርን በየትኛው በኩል መቀበል አለብን፣ እንዴት እንቀበለው የሚለውን ነገር ኢንሻአላህ አንድ በአንድ እናያለን። የመጀመሪያውና ትልቁ ነገር ይሄ ረመዳን የምንቀበልበት፣ ይሄ ወር የምንቀበልበት بالተውበቲ ወልኢናበቲ፣ ንስሐን በመግባት ወደ ጌታ ወደ አላህ Subhanahu Wa Ta'ala በመመለስ ነው ይሄ ረመዳንን የምንቀበለው። በነገራችን ላይ ተውባ፣ ንስሐን መግባት፣ ወደ አላህ መመለስ፣ ወንጀልን አላህ ይቅር እንዲለን መጠየቅ፣ ይሄ በረመዳን ብቻ አይደለም፣ ሁሌ የሚያስፈልግ ነገር ነው። ወንጀልን ከሰራን ቶሎ ብለን ወደ አላህ አልቅሰን አላህ ይቅር እንዲለን አላህ መለመን ሁሌ ዋጅብ ነው በእኛ ላይ። ግን ረመዳን ሲመጣ የበለጠ ነው። ቀልባችን አጽድተን ከወንጀል ሁሉ ነፃ ሆነን ረመዳን መቀበል አለብን እንጂ አንድ ሰው ረመዳን ሊመጣ ሲል ተውባ ያላደረገ መቼ ነው ተውባ የሚያደርገው? ነገ ተውባ አደርጋለሁ እያለ አመቱን ሙሉ ያቆየው ረመዳን ደግሞ መጥቶለታል። ይሄ ፉርሳ ይህን ካልጠቀመበት መቼ ነው ይህን ተውባ የሚያደርገው ከወንጀሉ ሁሉ? ለዚህ ነው እኮ ጌታ አላህ Subhanahu Wa Ta'ala ሁሌ ይነግረናል። ከማ ቃለ ጀለ ወዐላ وتوبوا إلى الله جميعا أيها المؤمنون لعلكم تفلحون። አዳምጡ ይህችን የቁርአን አያ፣ ልባችሁን ክፈቱ፣ ጆሮአችሁን ክፈቱና አዳምጡ። አላህ Subhanahu Wa Ta'ala እየጠራን ነው። ወቱቡ ኢለላህ፣ ወደ ጌታ ወደ አላህ Subhanahu Wa Ta'ala ንስሐን ግቡ፣ ተውባን አድርጉ። ጀሚዓን ሁላችሁም በአጠቃላይ፣ አዩሃል ሙእሚኑን እናንተ በአላህ ያመናችሁ አማኞች ሆይ፣ ለዓለኩም ቱፍሊሑን እንድትድኑ ዘንድ ይላል። አይ በእርግጥ ትድናላችሁ ወደ አላህ ተውባ ካደረጋችሁ ይላል አላህ Subhanahu Wa Ta'ala። وقال تعالى قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله إن الله يغفر الذنوب جميعا إنه هو الغفور الرحيم وأنيبوا إلى ربكم وأسلموا له من قبل أن يأتيكم العذاب ثم لا تنصرون واتبعوا أحسن ما أنزل إليكم من ربكم من قبل أن يأتيكم العذاب بغتة وأنتم لا تشعرون أن تقول نفس يا حسرة على ما فرطت في جنب الله وإن كنت لمن الساخرين أو تقول لو أن الله هداني لكنت من المتقين أو تقول حين ترى العذاب لو أن لي كرة فأكون من المحسنين بلى قد جاءتك آياتي فكذبت بها واستكبرت وكنت من الكافرين.
والله እነዚህ አንቀጾችን في ሱረት ዙመር ላይ ያሉትን እሱን ብቻ አንድ ሙሐደራ ያስፈልገናል። ጀማዓት አልኸይር በውስጡ ብዙ ነገር ያለ ነው። አላህ Subhanahu Wa Ta'ala እየጠራን ነው።
እየነገረን ነው። አላህ ምን ይላል? ቁል ያ ዒባዲ በላቸው አንተ መልእክተኛ ወይ፣ ያ ዒባዲ ባሮቼ ወይ። በዚህ መልኩ አላህ እየጠራን ያለው። እኛ በትክክል የአላህ ባሮች ከሆንን ነዓም አቤት ብለን ነው ጥሪው መስማት ያለብን። ቁል ያ ዒባድ እናንተ የኔ ባሮች ወይ፣ አለዚነ አስረፉ ዐላ አንፉሲሂም በነፍሶቻቸው ድንበር ያለፉት ወንጀል የሰሩት፣ ላ ተቅነቱ ሚን ረሕመቲላህ ከጌታ ከአላህ ስብሓነሁ ወተዓላ እዝነት ተስፋ እንዳትቆርጡ። ኢነላህ ጌታ የግፊሩ ዙኑበ ጀሚዓ ወንጀል የሚባለው ነገር ሁሉ የሚምር ጌታ ነው አላህ ስብሓነሁ ወተዓላ። ኢነሁ ጌታ ሁወል ገፉሩ ረሒም መሐሪና አዛኝ የሆነ ጌታ ነው። ወአኒቡ ወደ አላህ ተመለሱ፣ ኢላ ረቢኩም ወደ አምላካችሁ፣ ወአስሊሙ ለሱ ታዘዙ፣ ሚን ቀብል አን ያእቲየኩም አልዓዛብ ወደ እናንተ ቅጣቱ ከመምጣቱ በፊት፣ ثم لا تنصرون ከዛ በኋላ እናንተ የሚያግዝ ማንም ሰው አታገኙ። ወተቢዑ ተከተሉ፣ አሕሰነ ማ ኡንዚለ ኢለይኩም ወደ እናንተ ከወረደው መልካም ነገርን ተከተሉ፣ ሚን ቀብል ከዛ በፊት አን ያእቲየኩም አልዓዛብ ያ ቅጣት እናንተ ጋር ከመምጣቱ በፊት፣ በግተተን ድንገት። ናም ለዛ ተውባ ተውባ ያስፈልጋል የምንለው መቼ ከዚያ ዱንያ እንደምንሄድ ስለማናቅ። ሚን ቀብል አን ያእቲየኩም አልዓዛብ በግተተን ወአንቱም ላ ተሽዑሩን እናንተ ሳታውቁ። ከዛ ምን ትላለች ነፍስ? በዛ መልኩ ከሞተች ወደ አላህ ሳትመለስ የአላህን ጥሪ ሳትሰማ በዛ ብትሞት እኮ እንደዚህ ትላለች። أن تقول ነፍስ ትላለች፣ يا حسرة ወይኔ ጉዴ ፈላ አለቀልኝ፣ على ما فرطت في جنب الله በአላህ سبحانه وتعالى በኩል ያለውን ነገር ያጎደልኩኝ ስለሆንኩኝ ጉዴ ፈላ አጉድያለሁ። وإن كنت لمن الساخرين እኔ እኮ ነበርኩኝ ከሚቀልዱና ከሚያሾፉ ሰዎች ነበርኩኝ። أو تقول ወይም ደግሞ ልትል ትችላለች ይህችኛዋ ነፍስ لو أن الله هداني لكنت من المتقين አላህ ይመራኝ ኖሮ እኮ አላህን እፈራ ነበር ይል ነበረ። أو تقول ወይም ደግሞ ልትል ትችላለች ነፍስ ይህን ከምትል በፊት ነፍስ ራሷን ወደ አላህ ትመለስ እየተባላች ነው ጀማዓ። أو تقول ወይ ደግሞ ከማለቷ በፊት حين ترى العذاب እሳትን ጀሀነም በተመለከተችበት ጊዜ لو أن لي كرة የሆነ መውጫ ቀዳዳ ቢኖረኝ ኖሮ فأكون من المحسنين ከመልካም ሰዎች ሆናለሁ ይላል። بلى ኧረ እነሆ ጉዳዩ እንደዛ አይደለም እኮ አዳምጥ። قد جاءتك በእርግጥ ወደ አንተ መጥቷል آياتي አንቀጾቼ፣ فكذبت ውሸት ነው አልክ፣ በዛኛው አንቀጾች አስተባበልክ፣ واستكبرت ተኩራራክ፣ وكنت من الكافرين ከካህዲዎች ሆንክ ይላል አላህ سبحانه وتعالى። إذن ከዚያ እኮ يا جماعة الخير መጀመሪያ ረመዳን የምንቀበለው ወደ ጌታ ወደ አላህ سبحانه وتعالى ተውባን በማድረግ ነው፣ ኢናባን በማድረግ ነው ማለት ነው። ይህም በተመለከተ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የሚነግሩ ነገር አለ፣ ተውባ ማድረግ እንዳለብን። الحديث الذي أخرجه الإمام الترمذي وأحمد وقال الترمذي حديث حسن صحيح من حديث صفوان بن عسال رضي الله تعالى عنه عن النبي صلى الله عليه وسلم قال إن الله عز وجل جعل بالمغرب بابا عرضه مسيرة 70 عاما للتوبة لا يغلق حتى تطلع الشمس من قبله. በዚህ ሐዲስ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንደዚህ ይላሉ። አላህ ስብሓነሁ ወተዓላ ፀሐይ በምትጠልቅበት አካባቢ የሆነ በርን አድርጓል። የዛኛው በር ጎኑ የ70 ዓመትን ጉዞ የሚያስኬድ ነው። ለተውባ ነው ያ በር የተከፈተው። ያ በር ደግሞ አይዘጋም ፀሐይ በገባችበት ቦታ ስትወጣ እንጂ። በገባችበት ቦታ አይ ቅያማ ሲደርስ ነው። ከዚያ እኮ የተውባ በር ሁሉ የጀማዓ ክፍት ነው። የፈለከው ወንጀል ብትሰራ ወደ አላህ ቶሎ ተውባ አድርግ። ሽርክ ውስጥ ከወደክ ወደ አላህ ተውባ አድርግ። ቢድዓ ውስጥ ከወደክ ወደ አላህ ተውባ አድርግ። ሰው ከበደልክ ሂድና ያን ሰውዬ ይቅርታ ጠይቅ። የተውባን መስፈርቶችን አሟላ። የሰው ሐቅ ከበለክ የሰው ሐቅን መልስ። የሰው ክብርን ከነካ ሰውን ይቅርታ ጠይቅ። በዚህ መልኩ ነው ተውባ ሙሉ የሚሆነው። ኢዘን ረመዳን መጀመሪያ የምንቀበለው ቢተውበት ወልኢናባ። የዛሬ ሙሐደራ ይመስላል። هذا بالله التوفيق።
والله تعالى أعلم، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. والسلام عليكم ورحمة الله وبركاته.